HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ በያላችሁበት ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 የሐሙስ ከሰዓት ፕሮግራማችን ነው መተናል። 35 ያህል ደቂቃዎች ከእናንተ ጋር ቆይታ የምናደርግበት አጭር ፕሮግራማችን ነው። እንግዲህ የአውሮፓም የኮፓ አሜሪካም ጨዋታዎች ተጠናቀዋል። አሁን ደግሞ የአውሮፓ እግር ኳስ በዝውውር የሚጠመድበት ወቅት ሆኗል። በነገራችን ላይ ይህን ሰዓት እንግዲህ አስታከን እኛም በዝውውር ጉዳዮች ላይ ሀሳቦችን እናነሳለን። ሌኒ ዮሮ በነገራችን ላይ ወደ ዩናይትድ የቀረበ ተከላካይ ሆኗል። ዩናይትድ የኋላ የመሀል ተከላካዩን ሙሉ ለሙሉ መቀየር የፈለገበት ጊዜ ላይ ነው የምንገኘው። በዚህ መነሻ የተለያዩ ተጫዋቾች ላይ ትኩረት አድርጓል። ምናልባት እንግዲህ ይሄ ተጫዋች ዛሬ አሊያም በይፋ ነገ ሊፈርም የሚችልበት እድል አለ የሚል መረጃ እየወጣ ነው። እናነሳለን በዝርዝር ይህን ተጫዋች የተመለከተ ጉዳይ። አርሰናልና ካላፊዮሪን የተመለከተው ጉዳይ አሁንም መቋጫ አላገኘም። የዚህ ዝውውር መዘግየት መንስኤው ምንድን ነው? አዳዲስ ጉዳዮች እየወጡ ነው። በእርግጥ ይህን ተጫዋች አርሰናል አሁንም ሊያገኘው የሚችልበት እድል ሰፊ ስለመሆኑ፣ የተጫዋቹ ምርጫ ስለመሆኑ መረጃዎች እየወጡ ነው። ግን ምን ገጠመ፣ ምን ተፈጠረ? እናነሳለን በስፋት። እንግዲህ እንግሊዞች በፍጻሜ ተሸንፈዋል። በአውሮፓ ዋንጫው በስፔን ነው የተሸነፉት። ይህን ተከትሎ ጋሪ ሳውዝጌት በይፋ ራሱን ከኃላፊነት አንስቷል። እሱን የሚተኩ በርካታ ስሞች እየወጡ ነው። በነገራችን ላይ ይህንን ተከትሎ ደግሞ እንግዲህ በእርግጥም እንግሊዝ ማንን ልትሾም ትችላለች? ይሄ ጉዳይ በፍጥነት ሊያልቅ ይችላል? የምናነሳው ሀሳብ ነው። ፖስቴኮግሉ በትልቁ ስማቸው የተነሳ አሰልጣኝ ናቸው። ሌሎችም እንዲሁ ሀሳብ እየተሰነዘረባቸው ነው። እናነሳለን። እንግሊዞች በእርግጥስ ማንን መቅጠር አለባቸው? የዛሬው ፕሮግራማችን በወጡ መረጃዎች መነሻ ምላሽ የሚሰጥ ነው የሚሆነው። እናንተ ብቻ ከእናንተ ጋር ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ዩቲዩብ ላይ በነገራችን ላይ ከትናንት እኩለ ሌሊት አንስቶ ይህን ፕሮግራም አስቀምጠነዋል። በስፋት እንድትከታተሉት በአክብሮት እንጋብዛለን። ዩቲዩባችንንም እንድትከተሉ በነገራችን ላይ የአክብሮት ጥሪያችን ነው። በአካልዬ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች ሰላም ነው ወይ ብለን ጀምር እንደተለመደው ዴቭ።
Yeah፣ ጀምረናል። እንግዲህ ምጡ ከረዳህ በኋላ ተመልሰህ መጥተሃል። አንተም ያው ይኸው ዋንጫውም እንግዲህ ያው shelf ላይ ደርሷል። ያው ከዚህ በኋላም እንደምታደርጉት አናውቅም። እንግዲህ ያው
እነ ያማልም ያው ወደ ክለብ ተመልሰው 19 ቁጥርን የሜሲን ወስደዋል። እነ ኒኮ ዊሊያምስም በዝውውር ብዙ እየተነሳን ብቻ ስፔኖች ላይ ሽርጉድ አለ። አሁንም ደስታው ያው እንግዲህ እነ ማርክ ኩኩሬላ በተለያየ መንገድ ደስታውን እንደውም ታስታውሳለህ አይደለ? በሱ ምክንያት የትም አትሄድም ብሎ ጋሪ ኔቪል አስተያየት ሰጥቶ ነበርና እንግዲህ ያው ሄደናል ብሏል ካለቀ በኋላ።
እሱ ላይ ሁሉ ተሳልቀዋል። ግን የኮፓ አሜሪካ ፍጻሜውን ተከትሎ አርጀንቲናዎች የዘረኝነት ዜማ ያዜሙበት ጉዳይ ደግሞ ይዞት የመጣው ጣጣ በጣም ከፍተኛ ሆኗል እና አንዳንድ ነገሮች በስፋት እየወጡ ነው እና የእውነትም እነዚህ ተጫዋቾች አውሮፓ የማይጫወቱን የመሰሉት እና እንደው ለምንድን ነው ለጠይምነት እንኳን የቀረበ ተጫዋች የለም። ቅድም ፎቶውን እያየው ዋንጫ ያነሳውን team ሙሉ ለሙሉ በቃ
በሙሉ የሚገርም እኮ ጨዋታውን እያየው በጣም እኮ በቃ አርጀንቲና እንላለን ምናምን አለ። ልክ በቃ ስታያቸው ምንም ይሄ ማለት ጠይም እንደውም ጥሩ አገላለጽ ነው። ጠይም የሚባል ምንም የለም በቃ አርጀንቲና ውስጥና
አሳ መሳይ እንኳን ቢጨምሩበት ምን አለ? ትንሽ እኮ ጠይም አሳ መሳይ ቢሆን እንኳን የተሻለ ነበር፣ ግን የለም። ይገርማል። የተጫዋቾች ባህሪ የዘረኝነት እኮ ችግሩ ከውስጥ ነው። በደንብ እኮ ምንድን ነው አትገልጠውም፣ አጋጣሚዎች ሲወጡ ካልሆነ የሚባለው የእውነት እኮ ነው። አንዳንድ ጊዜ በግልጽ አያንጸባርቁትም ይባላል። Even ባደገውም ዓለም ምልህ በጣም በተቀየጠ ማህበረሰብ ውስጥም ግን ችግሩ ያለው ከውስጥ ነው እና አጋጣሚዎች ሲፈጠሩ ይወጣል፣ በቃ ይገናል። ደግሞ አጋጣሚ ሲባል እኮ በብስጭት ቢሆን እኮ አንዳንዴ አይገርምህም አይደል? በብስጭት፣ በንዴት፣ በምናምን ቢሆን በቃ የሰዎች ባህሪ በእውነት ይገለጣል ትላለህ። ግን ደስታ ላይ ሆኖ ደግሞ ሌሎችን እንደዚህ ሞራላቸውን በሚነካ መልኩ ሲሆን እንዴት እንዴት ቆሻሻ እንደሆነ ዘረኝነት በደንብ ነው የምታየው። እና እንደውም የቼልሲ አሰልጣኝ ትልቅ የቤት ስራ አለባቸው ነው እየተባለ ያለው ከወዲሁ ገና። አንዳንዶች ደግሞ እነማን ናቸው እዚህ ጭፈራ ላይ ሁሉ ያሉ በሚል።
እየወጣ ነው መረጃ። እና እንግዲህ ብዙዎቹ ደግሞ አውሮፓ መጫወታቸውን ስታስብ በጣም በጣም መዘዙ ከባድ ይመስላል ለሁሉም። ወደ
ፊፋም መመርመር ጀምሯል። አሁን የአርጀንቲና ሰዎች አሁን ኤንዞ ፈርናንዴዝ ነው እንግዲህ አሁን ብዙ ስሙ እየተነሳ ያለውና ክለቡ ቼልሲም እርምጃ ይወስድበታል ምናምን እየተባለ የሚሉ ሀሳቦች፣ ዜናዎች አብረው እየተሰሙ ነው የሚገኙት። ወደ ጉዳያችን።
ወደ ጉዳያችን እንግዲህ ጋሪ ሳውዝጌትን እንግዲህ እንደምንም ብላችሁ እንደውም ለአንዳንዶች የጋሪ ላይንከር አስተያየትና ትዊቶች በተለያዩ በተለይ በቢቢሲ ላይ የሚንጸባረቁ ሀሳቦች በፖድካስቱ በተለይ ከጋሪ ኔቭል ጋር የሚፎካከር እጅግ ተወዳጅ የሆነ ፖድካስት እንግዲህ በይፋ መጀመሩን ታውቃለህ። እንደውም ቀድሞ የጀመረው እሱ ነው እና ያን ተከትሎ እዛ ላይ የሚሰጡ አስተያየቶች ለጋሬት ሳውዝጌት መልቀቅ በምክንያትነት ይቀርባሉ የሚልም ሀሳብ ይነሳል። ለሁሉም ይሄ እንግዲህ አሰልጣኝ ለቋል። ግን ሊተኩት የሚያስቡት አሰልጣኝ የእውነትም የእንግሊዝን ተሰጥኦ ይህንን generation በደንብ ወደ ውጤት ማምራት ማብቃት አለበት የሚል ሀሳብ ይነሳልና እዛው ቡድን ውስጥ ካለ፣ እዛው under 21 ላይ ካለ፣ under 21ኑ ለስኬት ካበቃ አሰልጣኝ ጀምሮ ትልልቅ ስሞች እየተነሱ ነው። ለአንዳንዶች ከእንግሊዞች መውጣት የለበትም ይሄ ኃላፊነት የሚል ሀሳብ ይነሳል። ግን ብዙ ነገር አለ። እስቲ እንሂድ ወደዛ።
እሺ፣ ከዛው ከአሰልጣኞቹ ጉዳይ እንጀምርና ራሱ የጋሬት ሳውዝጌትን የተመለከተ አንዳንድ ጉዳዮችን እንመለከታለን። እንዴ የእንግሊዝ ብሔራዊ ቡድን ከአውሮፓ ዋንጫ የፍጻሜ ሽንፈቱ በኋላ አሰልጣኝ ጋሬት ሳውዝጌት ከኃላፊነቱ ለቋል። ግን ዴቭ፣ ራሱ የእንግሊዝ FA ይሄን አሰልጣኝ እንግዲህ ከመጣ ጊዜ ጀምሮ እንግሊዝ ያሏቸውም ተጫዋቾች ጥራታቸው እየጨመረ እየጨመረ የመጣው ከአመት ወደ አመት እንግዲህ እንደ ሲቲ አይነት ቡድን፣ እንደ ቼልሲ፣ እንደ አርሰናል፣ እነ ዌስትሃም፣ እነ ቶተናም የሚያዋጧቸው ተጫዋቾች፣ ከየክለቡ አካዳሚ የሚወጡ ተጫዋቾች ለእንግሊዝ ብሔራዊ ቡድን ትልቅ ግብአት ሆኖ አሁን በቃ ለምርጫ ሁሉ ይሄኛው መምጣት አለበት፣ ይሄኛው መቅረት አለበት እየተባለ ከውድድሩ ጅማሬ አስቀድሞ እስኪጠናቀቅ ድረስ ውዝግብ ውስጥ የቆየ እንግሊዝ ብሔራዊ ቡድን ነው። FA ው ራሱ አሰልጣኙ እንዲቆይ ቢያደርገው ወይም ቢፈቅድ ራሱ ጋሬት ሳውዝጌት የሚዲያውን ተቋቁሞ ከዚህ በኋላ የሚቀጥልበት እድል አለ ብለህ ታስባለህ? እኔ ትልቅ ጥርጣሬ ላይ ራሱ እድል ቢሰጠው ራሱ በቃ አሁን ራሱ ነው የለቀቀ የተባለው እና በስምምነት ማለት ነው። FA ው እንዲቀጥል ቢያደርገው እሱ ይቀጥላል ብለህ ታስባለህ?
አይመስለኝም። ለምን መሰለህ? ያ ምንድን ነው ባለፉት ሁለት ተሞክሮች ላይ ምንድን ነው አውሮፓ ዋንጫውም ዓለም ዋንጫውም ላይ ይታይ ነበር፣ የሆነ ፍንጭ ነበረው። በተለይ እኮ የዘንድሮ ስኬቱ ማጣት የሚመስለኝ በዋናነት ፍጻሜ ደርሶ መሸነፉ አይደለም። Like ምንም በቃ ማለት እንደ ቡድን በኮቹ ጥረት የተሰራ ነገር አለማየታቸው ይመስለኛል። አንድ የሆነ ተስፋ ትሰንቃለህ አይደለ? በሙሉ ምድብ ላይ የታየው ጨዋታ ሆላንድ ላይ እንደው 45 ደቂቃ ካሳየው ጨዋታ በቀር ምንም ነገር የፈጠረው ነገር የለም እና ብዙዎች የሚሉት እሱ coach ሊጨምር የሚችለውን ነገር የጨመረው ነገር የለም በሚል ነው የሚከራከሩት እና ይመስለኛል ፍጻሜ መድረስን እንደ ግብ ከወሰድከው ፍጻሜ ደጋግሞ ስለደረሰ በቃ መለኪያው ሊሆን የሚገባ የነበረው ካለፉት ሁለት ጠንካራ ጉዞዎቹ በኋላ የመጨረሻው ነው፣ ጥጉ ነበር የሚሆነው የሚመስለኝና ያ ዋንጫውን አንስቶ በቃ ሌሎችንም አፋስ ይዣለሁ ብሎ 2 ዓመት እንኳን እየቀለደ ቢቆይም ዓለም ዋንጫው ላይ እንኳን ስኬት ባያመጣም ልትቀበለው ትችላለህ እና ፍጻሜ ግን በመለኪያ ረገድ በቃ እሱ ራሱ ያሳያቸው ስለሆነ ብዙ ለውጥ የለውም። በተለይ አውሮፓ ዋንጫ ላይ ያው back to back ነው ፍጻሜ የገባውና ደጋግሞ የመሸነፍ ከሆነ በቃ ጣሪያ እዚህ ድረስ ነው። ከዚህ በፊትም ይሄን ጣሪያ ነክተኸዋል። አሁን ደግሞ በማይማረክ ቡድን ብዙዎችን ባላሳመነ ደረጃ እዛው ጣሪያ ድረስ ሄደሃል። ከዚህ በኋላ ደግሞ ልትጨምር የምትችለው ነገር የለም ምናልባትም ብክነት ካልሆነ የሚል ነውና የትችቶች መብዛት እንዳልከው ቁልፍ ነው። Plus ግን ራሱን ቡድኑን ሲያየው እኮ በቃ ፎርሙላውን ለማምጣት ራሱ ስንት ጊዜ ፈጀበት። ውድድሩ ላይ እኮ በሙከራ ነው እስከ መጨረሻ የመጣውና ትንሽ ትንሽ አስቸጋሪ ይመስለኛል።
ትክክል። እሱ እንግዲህ resign እንዳደረገ ነው የተነገረው እና ራሳቸውም አይምሩትም ብዬ ነው የማስበው። ራሱ ግን ቀድሞ አውቆታል። ከዚህ ይሄ የሚዲያው ጫና ነው እንደዚህ አይነት ውሳኔ ላይ እንዲደርስ አድርጎታል ብዬ የማስበው። ከሱ መልቀቅ በኋላ ብዙ አሰልጣኞች ስማቸው እየተነሳ ነው የሚገኘው። ዴቭ፣ አንደኛው የቶተናሙ አሰልጣኝ ፖስቴኮግሉ ናቸው። እንግዲህ እኚህ አሰልጣኝ ምንም አይነት ከእንግሊዝ ኃላፊነት ጋር በተገናኘ ምንም idea ው የለኝም የሚል ሀሳብን ተናግሯል። የ58 ዓመቱ አሰልጣኝ እንግዲህ አሁንም ትኩረታቸው በቶተናም ኃላፊነት መቆየት እንደሆነ እየተነገረ ነው የሚገኘው እና አሁን ለቀጣይ ጨዋታዎች እየተዘጋጀን ነው ብለዋል አሰልጣኙ። ስለዚህ በቀጣይ በ pre-season ባለፈው አሸንፈዋል የቶተናም እና ሃርትስን አሸንፈዋል እና እዛው ስኮትላንድ ላይ ባሉበት ሰዓት ነው ጥያቄ ቀርቦላቸው አሁን የቶተናም አሰልጣኝ ነኝ፣ ስለዚህ በቃ የምፈልገው እዚህ ነው ብለዋል። ስለዚህ በዚህ ኃላፊነታቸው ይቀጥላሉ። ስለዚህ እኛ አሰልጣኝ የእንግሊዝ ብሔራዊ ቡድን ኃላፊነትን አይረከቡም ማለት ነው። አሁን ሌሎች ስማቸው እየተነሱ የሚገኙ አሰልጣኞች አሉ። ኤዲ ሃው እንግዲህ የኒውካስሉ አሰልጣኝ ስሙ እየተነሳ የሚገኘው ትልቁ አሰልጣኝ ነው። ማለት ብዙ ትልልቅ አሰልጣኞች አሉ። እንግሊዞች በራሳቸው በፍላጎት ደረጃ ወይም ቢሆንልን ብለው የሚያስቧቸው ተጫዋቾች ስምም አብሮ እየተነሳ ነው የሚገኘው ዴቭ፣ እና አንደኛው ኤዲ ሃው ነው። የኒውካስሉ ስራ አስፈጻሚ ግን በፍጹም እሱን የመልቀቅ ፍላጎት የለንም የሚል ሀሳብን ሰጥቷል እና አሁንም የ3 ዓመት ቀሪ ኮንትራት አለው። ይህንን ኮንትራቱን አክብሮ እና ላለፉት ጊዜያትም ስለ ቀጣይ የውድድር ዓመት ስንወያይ የነበረ አዲስ ነገር አይፈጠርም የሚል ሀሳብን ሰጥቷል። በ2023 ከቼልሲ ኃላፊነታቸው የተሰናበቱት አሰልጣኝ ግራሃም ፖተር ሌላው የጋሬት ሳውዝጌት ተተኪ ይሆናሉ ተብሎ ስማቸው እየተነሳ ነው የሚገኘው ዴቭ፣ እና እኚህ አሰልጣኝ ቢጠየቁ ምናልባት ኃላፊነቱን ሊረከቡ የሚችሉ አሰልጣኝ ተብሎ ስማቸው ከተጠቀሱት መካከል ይገኛሉ። እንግሊዞች እንግዲህ ፍላጎታቸው ብዙ ነው። ፔፕ ጓርዲዮላ ራሱ ይባላል ይህንን ኃላፊነት እንዲይዝ፣ ምክንያቱም አንድ ዓመት ብቻ ነው በማንቸስተር ሲቲ የቀረውና በዚህም እንግዲህ በ2026 ትልቅ የዓለም ዋንጫ አለ። እሱን ብሔራዊ ቡድኑን ይዞ እንዲቀርብ ይፈልጋሉ ተብሏል። በትንሹ 12 ወራት ከስልጠናው እገለላለሁ ያሉት አሰልጣኝ የርገን ክሎፕም ይህንን ኃላፊነት እንዲወስዱ ፍላጎት አላቸው ተብሏል። በእንግሊዞች በኩል ማውሪሲዮ ፖቼቲኖ ሌላው በ market ኡ ላይ ያለ ከቼልሲ ከ6 ሳምንታት በፊት ከቼልሲ ኃላፊነቱ በጋራ ስምምነት ከተለያየ በኋላ አሁንም ስራ የለውም። ከበርካታ ስራዎች ጋር ስሙ አብሮ ይነሳል እና ይህንን ኃላፊነት ሊወስድ ይችላል እየተባለ ነው የሚገኘው። እንግዲህ አርጀንቲናዊ አሰልጣኝ በምን መልኩ ሊይዘው ይችላል የእንግሊዝ ብሔራዊ ቡድንን የሚለው ጉዳይ ይጠበቃል። አንድ ቀን ግን የብሔራዊ ቡድን አሰልጣኝ ብሆን ደስ ይለኛል የሚል ሀሳብን
ከአሜሪካም ጋር ስማቸው ተገናኝቷል ፖቼቲኖ።
ትክክል። እና የእንግሊዝ ብሔራዊ ቡድንን የማሰልጠን እድል ቢያገኝም እንደማይጠላ ከዚህ በፊት ተናግሮ ነበረ እና እንግዲህ የጊሌም ባላጌ መጽሐፍ ላይ ነው ይሄንን ሀሳብ የተነሳውና እሱም ይሄንን ጽሁፉ ላይ አስፍሮት ነበረ። ፖቼቲኖም እድል አለው ተብሏል። ከዚህም ውጭ ደግሞ ሊ ካርስሊ የእንግሊዝ ከ21 ዓመት በታች ቡድን አሰልጣኝ የነበረው ነው። በቀጣይም የእንግሊዝ ብሔራዊ ቡድንን ይመራል ተብሎ የሚጠበቀው አሰልጣኝ እና FA ው በቀላሉ ሊቀጥረው የሚችለው አሰልጣኝ እሱ እንደሆነ መረጃዎች እየተነገሩ ነው የሚገኙት። እሱም የመሆን እድል አለው ተብሏል። ቶማስ ቱኸል ሌላው በአሰልጣኝነት ስማቸው የተነሳ ነው። ምንም ከውል ጋር የተገናኘ ችግር አይኖርባቸውም። ምክንያቱም ከባየርን ጋር የውድድር ዓመቱ መጠናቀቁን ተከትሎ ተለያይቷል። አሁን ነፃ ናቸው። የትኛውንም ጥያቄ ሊያዳምጡ ይችላሉ እየተባለ ነው የሚገኘው እና እኚህም አሰልጣኝ ከእንግሊዝ ብሔራዊ ቡድን ኃላፊነት ጋር ስማቸው የተነሳ ነው። ከዚህም በተጨማሪ ደግሞ የሳሪና ዊግማንም እንደዚሁ የእንግሊዝ የሴቶች ብሔራዊ ቡድን አሰልጣኝ ናቸው። እኚህን እንስት ወደ ብሔራዊ ቡድኑ የማምጣትም እቅድ ሊኖር ይችላል የሚል ሀሳብን እየተነሳ ነው የሚገኘው። ይሄ እንኳን የመሆን እድሉ እጅግ ጠባብ ስለመሆኑ መረጃ ወጥቷል። ቶማስ ፍራንክ የእንግሊዝ ብሔራዊ ቡድንን ሊረከቡ ይችላሉ ተብሏል። እና እነዚህ አሰልጣኞች እና ሌሎችም ከጋሬት ሳውዝጌት ከእንግሊዝ ብሔራዊ ቡድን መልቀቅ በኋላ ስማቸው እየተነሱ የሚገኙ አሰልጣኝ ናቸው። እዚሁ እንግሊዝ ብሔራዊ ቡድን ጋር ግን በተገናኘ ጋሬት ሳውዝጌት በ8 ዓመት ቆይተው ምን አይነት ቁጥሮች ነበሩ የሚለውን በፍጥነት እንመልከት። ዴቭ፣ 102 ጨዋታዎችን በሶስቱ አናብስት ስር አሳልፏል እና ወይም በኃላፊነት መርቷል። ከሁለቱ ሰሮች ዋልተር ዊንተርቦተም እና እንደዚሁም ከአልፍ ራምሲ ቀጥሎ 100ና ከዛ በላይ ጨዋታዎችን የመራ ሶስተኛው አሰልጣኝ ነው። ብዙ ዓመታትን ግን በመንበሩ ላይ በመቆየት አራተኛው ይሆናል። ሰር ቦቢ ሮብሰን እዚህ ውስጥ ይገባሉ። ቅድም ያነሳናቸው ዋልተር ዊንተርቦተም እና እንደዚሁም አልፍ ራምሲ አሉ። ሶስተኛ ላይ እንደዚሁ ያነሳናቸው ሰር ቦቢ ሮብሰን ይገኛሉ። 20ኛው አሰልጣኝ ነው ዴቭ በዓለም አቀፍ ደረጃ በብሔራዊ ቡድን፣ በወንዶች ብሔራዊ ቡድን 100ና ከዛ በላይ ጨዋታዎችን የመራው። በዚህ ቁጥር 1 ዮአኪም ሎቭ ነው። 198 ጨዋታዎችን የጀርመን ብሔራዊ ቡድንን መርቷል። ከመስከረም 2016 ጀምሮ ነው የእንግሊዝ ብሔራዊ ቡድንን ጋሬት ሳውዝጌት የተረከበውና ያኔ እሱ ሲረከብ 12ኛ ደረጃ ላይ ነበር በፊፋ ወርሃዊ እግር ኳስ ደረጃ። እሱ ሲለቅ አምስተኛ ደረጃ ላይ ናቸው። 102 ጨዋታዎችን መርቷል። 17 ጊዜ ተሸንፏል። 213 ጎሎችን አስቆጥሯል። 72 ጎሎች ተቆጥሮበታል። አራት ጊዜ በመለያ ምት ለመለያየት በውድድሮች እንደዚሁ ተገዷል። ይሄ ጥሩ የሚባል ሪከርድ አልነበራቸውም እንግሊዞች። በሶስቱ ግን ማሸነፍ ችሏል። ስዊዘርላንድን ሁለቴ በኔሽንስ ሊግ እና አሁን በቅርቡ በተጠናቀቀው በአውሮፓ ዋንጫ ሩብ ፍጻሜ ስዊዘርላንድን አሸንፏል። ከዚህም በተጨማሪ 2018 ዓለም ዋንጫ ላይ በጥሎ ማለፍ ኮሎምቢያን አሸንፎ ነበር። አንድ ጊዜ ብቻ ነው የተሸነፈው። እሱም በዩሮ 2020 2021 ላይ በጣሊያን የተረቱበት ነው። አራት ዴቭ እንግዲህ አራት ጨዋታዎችን በጊዜያዊነት፣ 98ቱን በቋሚ አሰልጣኝነት ነው ያደረገው። 97 ተጫዋቾችን መርጧል። 44 የተለያዩ ተጋጣሚዎች በብሔራዊ ቡድኑ ነበሩት። ብዙ ጊዜ የገጠመው ብሔራዊ ቡድን ጣሊያንን ነው። ስድስት ጊዜ ገጥሟል። ቤልጅየም እና ጀርመንን አምስት አምስት ጊዜ የገጠመበት እድል አለ። ብዙ የተጠቀማቸው ተጫዋቾች ተብሎም ስሞች ወጥተዋል። ዴቭ፣ እነ ፒክፎርድ፣ ዎከር፣ ማጓየር፣ ሄንደርሰን፣ ሊንጋርድ፣ ዴሌ አሊ፣ ትሪፒየር፣ አሽሊ ያንግ፣ ራሂም ስተርሊንግ እና ሃሪ ኬን እነዚህን ተጫዋቾች በብዛት ተጠቅሟቸዋል የሚል መረጃ ወጥቷል። ለአራት ጨዋታዎች ደግሞ ይሄን አሁን የጠራሁትን አሰላለፍ አራት ጊዜ ተጠቅሞ አንድም ተጫዋች ሳይቀየር በዚህ መልኩ እነዚህን ተጫዋቾች ተጠቅሟል። ኬን 22 ተከታታይ ጨዋታዎችን በማድረግ ቀዳሚ ነው። በዚህ በእሱ አሰልጣኝነት ዘመን 16 ጨዋታዎችን በተከታታይ አድርጎ የሚያውቀውም ጆን ስቶንስ አለ። ከዚህም ውጪ ከሲቲ አምስት ተጫዋቾችን በአንድ ጨዋታ በመምረጥም ብቸኛው ነው። ብዙ ተጫዋቾችን ከአንድ ክለብ በመምረጥ ከሲቲ ነው። እነ ዎከር፣ ስቶንስ፣ ፎደን፣ ግሪሊሽ እና ስተርሊንግን በአንድ ጨዋታ ተጠቅሟል። ከእንግሊዝ ጠቅላይ ሚኒስትሮች ደግሞ ቴሬዛ ሜይ ስልጣን ላይ እያሉ 35 ጨዋታዎችን አድርጓል። ቦሪስ ጆንሰን አወዛጋቢው ሰው በስልጣን ላይ እያሉ 39 ጨዋታዎችን መርቷል። ሊዝ ትሩስ በኃላፊነት እያሉ ሁለት ጨዋታዎችን፣ እንደዚሁም ደግሞ ሪሺ ሱናክ በኃላፊነት በነበሩበት ጊዜ ደግሞ 23 ጨዋታዎችን መርቷል። 2020 ላይ ፍጻሜ ደርሷል። የመጀመሪያው እንግሊዛዊ አሰልጣኝ ነው በአውሮፓ ዋንጫ። 2018 ግማሽ ፍጻሜ ደግሞ በዓለም ዋንጫ በማድረስ ከሰር ቦቢ ሮብሰን እና ከአልፍ ራምሲ ቀጥሎ ሶስተኛው መሆኑን ያነሳልና ጥሩ የሚባል ሪከርድ አለው። እንዳልከው ግን ከአጨዋወት ጋር በተገናኘ ብዙ ትችቶች ነበሩበት። በተለይም ደግሞ በዘንድሮ የአውሮፓ ዋንጫ። ይህንን ይመስላል ጉዳዩ።
ያ ወደ ዝውውር ጉዳዮች በቀጥታ እንሂድ። የዚህ የሌኒ ዮሮ ጉዳይ፣ ሌኒ ዦሮ የሚሉታል አንዳንዶች ሲያጠብቁት፣ ዢንም የሚጨምሩበት አሉና ይህ ተከላካይ እንግዲህ የተከላካዮች ኪሊያን ምባፔ ነው የሚሉት፣ በትልቁ በጣም ትልቅ ደረጃ ይደርሳል ተብሎ ትልቅ ግምት የተሰጠው ነው። እና ዩናይትድ እንግዲህ ከሁሉም በቀዳሚነት ይህን ተጫዋች ለመውሰድ ከጫፍ መድረሱ እንግዲህ ተረጋግጧል። ሁላችንም እንደተከታተልነው ትናንትና ነው ወደ ዩናይትድ መጣ የተባለው የሕክምና ምርመራ ለማድረግ። ዝውውሩ ዛሬ አሊያም ደግሞ እስከ ነገ ማምሻው ድረስ ይጠናቀቃል ተብሎ ነው የሚጠበቀው። እንደውም የሪያል ማድሪድ አድናቂ በመሆኑ ማድሪድ ጉዳይ ውስጥ እንዲገባ ለአንድ ሳምንት ጊዜ መስጠት ተፈለገ እንጂ ጉዳዩ ቀደም ብሎም ሊያልቅ የሚችል ዝውውር ነበር የሚል መረጃ ወጥቷል። እንግዲህ ዩናይትድ ማነው ማድሪድ ቢጠበቅም ቢጠበቅም አንድ ዓመት እዛው ክለብ ሊል ቆይ፣ ከዛ በኋላ በመጪው ዓመት በነፃ ዝውውር እንወስዳለን የሚል የመጨረሻ ቃል በመስጠቱ ምክንያት እንግዲህ ይሄ ነገር አልተሳካም። ስለዚህ ዩናይትዶች ሊልም ተጫዋቹንም እንግዲህ በማግባባት ረገድ እምቢ ሊሉ የማይችሉትን ነገር በማቅረባቸው እንግዲህ ይሄ ዝውውር ሊሳካ ከጫፍ ስለመድረሱ ምናልባትም እኔ እናንተ ይህንን ስናወራ ደግሞ ተሳክቶም ሊሆን የሚችልበት እድል ሊገለጽ ወይም ሊወጣ ይችላል የሚል እምነት አለ። ዩናይትድ እንግዲህ ብዙዎች እንዳሉት ሊል ሊቋቋመው የማይችለውን ዋጋ ነው ያቀረበው። ሌሎች በተለይም ሊቨርፑል ከተጫዋቹ ደሞዝ መብዛት እንዲሁ ከዋጋውም አንጻር ከዝውውር ውጭ ራሱን አድርጓል። ፓሪስ ሴን ጀርመን ደግሞ ልጁ ራሱ ወደ ወደ ተለየ ሊግ፣ ከፈረንሳይ ወጥቶ የተለየ ሊግ ተሞክሮን ማየት ስለሚፈልግ፣ በተለይም ደጋግሞ የማድሪድን ስም ያነሳ ስለነበር እንግዲህ ከዚህ ዝውውር ውጪ ስለመሆናቸው ነው መረጃ የወጣው። የሕክምና ምርመራው እንግዲህ እስካሁን እኔ እናንተ ይህንን መረጃ እስከሰጠን ድረስ ተጠናቋል የሚል መረጃ የለም። ግን እንደ ብዙዎች ከትናንት ከሰዓት ጀምሮ ሁሉ ነገር አልቆ፣ በተጫዋቹም በኩል ያሉት ነገሮች በዝርዝር አልቀው፣ በሊልም በኩል ያሉ ነገሮች በዝርዝር አልቀው ሁሉ ነገር ይፋ ስለመሆኑ ብቻ ነው የሚጠበቀው ነው የሚለው። በመረጃ ረገድ ለተጫዋቹ ዩናይትድ 50 ሚሊዮን ፓውንድ ነው በዝርዝር የሚከፍለው ተብሏል። 42 ሚሊዮን ፓውንዱ በቅድሚያ የሚከፈል ነው፣ በቀጥታ በቅድሚያ ይከፈላል። ቀሪው ግን add-ons ነው፣ በተለያየ መንገድ የሚከፈል ነው። አንዳንዱ በተለያየ መንገድ ከሚከፈለው ሊሳካ የሚችል ነው፣ አንዳንዱ ደግሞ ላይሳካ የሚችል ነው የሚሉ መረጃዎች አሉ። ለምሳሌ ይህን ተጫዋች እንግዲህ ባሎንዶር አምጣ ብትለው ይሳካል ተብሎ ግምት መውሰድ አትችልም። ወይ ደግሞ ዩናይትድን ለቻምፒየንስ ሊግ ካበቃ ብለህ ብታስብ ለቻምፒየንስ ሊግ ፍጻሜ ምናልባት ለአሁኑ በቅርቡ ላይሳካ ሊችል ይችላል። ለምሳሌ በተጫዋች በምን ነው በጨዋታ ቁጥር ልትል ትችላለህ። ይሄን ያህል ጨዋታ ካደረገ በኋላ የሚል የተለያዩ ሊሳኩ የሚችሉ ነገሮች የተካተቱበት ነው ተብሏል። ለሁሉም ግን 42 ሚሊዮን ፓውንድ በቅድሚያ ዩናይትድ ለዚህ ተጫዋች ዝውውር ይከፍላል ነው የተባለው። የ5 ዓመት ኮንትራት ነው ልክ እንደ ዚርዜ ሁሉ ያቀረበለት። Option አለው፣ ተጨማሪ ደግሞ ስድስተኛም ጭምር አለው የሚል መረጃ ወጥቷል። የተለያዩ ጥቅማ ጥቅሞችን ጨምሮ እስከ 145 ሺህ ፓውንድ ሳምንታዊ ደሞዝ ነው ይከፍለዋል ተብሎ መረጃ የወጣው። ደሞዙ ከ113 ሚሊዮን ማነው ከ113 ሺህ ፓውንድ ይጀምራል። በተለይ ስካይ ጀርመን ይዞት የወጣው መረጃ ነው እዚህ ጋር የምጠቅሰው። ግን የተለያዩ ቦነሶችን፣ ጥቅማ ጥቅሞችን ሲጨምር እስከ 145 ሺህ ሳምንታዊ ደሞዝ ይከፍለዋል ተብሎ ነው በይፋ የወጣው። የሊል ሰዎች በነገርህ ላይ ይሄ ተጫዋች አንድ ዓመት ኮንትራት ስለቀረው፣ ልጁም ደግሞ ሪያል ማድሪድ ሊል ውስጥ አንድ ዓመት ቆይቶ በነፃ ዝውውር የመሄድ ፍላጎት በማሳደሩ ምክንያት እሱን ለማሳመን ከቀረበላቸው በዩናይትድ ከቀረበላቸው ትልቅ ሂሳብ መነሻ፣ አንድ ዓመት ከቀረው ተጫዋች ለአንድ ዓመት ለቀረው ተጫዋች ከቀረበላቸው ትልቅ ሂሳብ መነሻ በጣም የማግባባት ስራ ሰርተዋል። በተለይም ፕሬዚደንቱ ሳምንቱንም ሙሉ ሰባቱንም ቀን በቃ እረፍት አልነበራቸውም ነው የተባለው ይህንን ተጫዋች ለማሳመን። ምክንያቱም ይህንን ገንዘብ ሊያጡት እንግዲህ የሚችሉበት እድል በመኖሩ ይመስላል። እንግዲህ በስተመጨረሻ ሁሉም ነገር ተስተካክሏል። ምክንያቱም ለሪያል ማድሪድ እድል ሰጡት፣ አዲስ ነገር ይዞ እንዲመጣ። ማድሪድ ምንም ያደረገው ነገር የለም። ሳምንት ያህል ነው የጠበቁት። እንደውም ለማቅረብ ፍላጎት አለው የተባለው ከ25 ሚሊዮን ፓውንድ አይዘልቅም ነው የተባለው። ለተጫዋቹም ቢሆን ይሰጥ የነበረው መልእክት ቆይ እዛው የሚል ስለነበር እንግዲህ በጥበቃው መሰረት ስላልመጣ ማድሪድ ይሄ ዝውውር ተሳክቷል ነው የተባለው። ሊቨርፑልን በተመለከተ ሊቨርፑሎች ጥልቅ ፍላጎት ነበራቸው። ቫንዳይክን ይተካል የሚል እምነት በሂደት ነበራቸው። ግን ገና በ top level ላላደገ ወይም ደግሞ ላልደረሰ የ18 ዓመት ተጫዋች በደሞዝ ረገድም ሆነ በምንነው ዝውውር ሂሳብ ረገድ የቀረበው ነገር ተጋኗል ነው የሚሉት እና 145 ሺህ ሳምንታዊ ፓውንድ የመክፈል ፍላጎት የላቸውም ነው የሚለው ሊቨርፑሎች። እንደውም ይሄ 18 ዓመት ተጫዋች ከፍተኛ እስከ እንግዲህ እስከ 50 52 ሚሊዮን ፓውንድ ድረስ ወጥቶበት ስኬትን ካላጣጣመ ብዙ ነገር ነው የሚያናጋው የሚል ፍላጎት አላቸው ነው የሚሉት። እና ይሄንን ተጫዋች እንግዲህ በዚህ ደረጃ ብር ከከፈሉት በተከላካይ ረገድ ሁለተኛው ውድ ተጫዋች ነበር ሊሆን የሚችለው በሊቨርፑሎች። ምክንያቱም እንደምታውቀው 75 ሚሊዮን ፓውንድ የወጣበት ቫንዳይክ ነው በሊቨርፑል እና ከሱ ቀጥሎ የሚመጣ ሂሳብ ይሆን ነበር። ዩናይትድ ያቀረበውን ሂሳብ እነሱም ደፍረው ቢሄዱበት ግን ይሄ ሊሆን አይችልም በሚል ነው የተውት ነው የሚሉት። እንደውም በክለቡ አምስተኛው ውዱ ዝውውርም ሊሆን ይችላል በሚል ያነሳሉ። እንደምታውቀው የክለቡ ሪከርድ ዝውውር የሚባለው 85 ሚሊዮን ፓውንድ የወጣበት የኑኔዥ ዝውውር ነው እና ሊቨርፑል ትልቅ ይሄ የተጋነነ ሂሳብ በማውጣት የሚታወቅ ክለብ አይደለም። ግን በደሞዝም ረገድ ቢሆን ለዚህ ተጫዋች የቀረበው 145 ሺህ ፓውንድ ሳምንታዊ ደሞዝ ብዙ ነገሮች ያናጋል። ገና እንግዲህ ብቃቱንም በትልቅ ደረጃ አሳይቶ ያላሳካም በመሆኑ እንዴት ነው ይሄንን የምናደርገው በሚል እንግዲህ ይሄንን ተጫዋች ውድቅ አድርገውታል ነው የተባለው። ለዩናይትድ ግን እጅግ ጠቃሚ ስትራቴጂ፣ እጅግ በጣም ትኩረት የተደረገበት ዝውውር ሆኗል ነው የሚሉት። ውድ ቢሆንም በጣም አተርፎበታል በሚል ነው በርካቶች እያነሱ ያሉት። ተከላካዮች የሉትም ዩናይትድ፣ እንደምታውቀው ቫራንን ለቋል። ካምባዋላ የተባለውንም ተከላካይ፣ ጥቁሩን ተከላካይ ለቪያሪያል ሰጥቷል። ሊንድሎፍ ይለቃል ተብሎ ነው የሚጠበቀው። ማርቲኔዝ የጤና ሁኔታ አስቸጋሪ ነው። አሁንም በተወሰነ መልኩ ችግር አለው እየተባለ ነው አርጀንቲና ላይ። የማጓየርን ሁኔታ እናነሳለን። የብቃት ጥያቄም አለበት፣ እሱም ቢሆን የጉዳት ጥያቄ አለበት። So በጣም አስቸጋሪ ነው የዩናይትድ የተከላካይ መስመር። ሌላም ተጨማሪ ተከላካይ ዩናይትድ ይፈልጋል። እንደውም ይሄ ተጫዋች መፈረሙ በማቲያ ዴሊክት ጉዳይ ላይ ተጽዕኖ ይኖረው ይሆን የሚል ጥያቄ ተነስቷል። ለምን ቀጥሎ የሚፈለገው ተጫዋች እርሱ ስለሆነ ነው። ግን እንደ መረጃዎች እንደሚወጡ መረጃዎች አሁንም ይሄ ተጫዋች ይፈለጋል፣ ግን ክለቡ ተጫዋቾችን በቅድሚያ መሸጥ አለበት የሚለው ነገር ታምኖበታል። የዩናይትድ ሰዎች የ financial fair play ን ጠብቀው ለመጓዝ ወይም ደግሞ ከአዲሱ የ PSR PSIR የምንለው እንደ ወጪ እንደ ገቢ ነው በወጪ ወጪህን ማስተናገድ የሚለውን ጉዳይ በጥልቀት አይተው ነው እየተንቀሳቀሱ ያሉት የሚል መረጃ ወጥቷል። እና ስለዚህ በዚህ መነሻ የሶስት ተጫዋቾችን ሽያጭ ከወዲሁ አከናውኗል። እንደምታውቀው ቫንዲቤክ ወደ ጄሮና ሄዷል። የተጋነነ ወጪ አይደለም የወጣበት፣ የሽያጭ ወይም ደግሞ የገቢ ነገር አላገኘም። ከም በኋላ ወደ ቪያሪያል ሄዷል ብዬ ያለው ቀደም። አልቫሮ ፈርናንዴዝ የተባለ ተጫዋችን ለቤኔፊካ ሸጠዋል። እነዚህ ይዞላቸው የመጡት ነገር አለ። በነገር ላይ በዝርዝር በኋላ ላይ አየዋለሁ። ሊንደሎፍ እና ግሪንውድ ደግሞ ጥሩ ዋጋ ይዘው ይመጣሉ ተብሎ የሚጠበቅ ነው። በተለይ የግሪንውድ ጉዳይ በጣም በጣም ትኩረት ተሰጥቶታል። እንደምታውቀውም ደግሞ ማርሴይ ትናንት መድረሱ መረጃ ወጥቷል። እንግዲህ የሚገኝበትም ገቢ ወደ እንግዲህ ደሊክት ዝውውር ለመግባት በጣም ጠቃሚ ይሆናል ነው ተብሎ የሚጠበቀው። በገቢ መጠን ወጪ የሚለውን አሰራርን በተመለከተ ይሄ አሰራር በተለይ አዲስ አሁን ጅማሮ ጀምሯል። የ5 ዓመት አዲስ አካሄድ ውስጥ ገብተዋል አሁን እና እንደ አዲስ ስለመጣ በዚህ ረገድ የተወሰነ flexibility አለን ነው የሚሉት የዩናይትድ ሰዎች። እና በተለይ ፖይል የተባሉት ሰው የዮሮ ዝውውር በ5 ዓመታት ሲሰላ ወጪው 8.4 ሚሊዮን ፓውንድ ነው በአመት፣ add-ons ን ደግሞ በተለይ ወጪ ነው የምናስተናግደው የሚል ሀሳብ አላቸውና ስለዚህ የተለየ ማጋነን ነገር የለውም የዚህ ተጫዋች ዝውውር። ከዛ ውጭ ግን ካምባዋላና ፈርናንዴዝን በመሸጣችን 11.4 ሚሊዮን ፓውንድ አግኝተናል ነው የሚሉት እኚህ ሰው። የቫንዴቤክም ዝውውር ቢሆን በሂደት እስከ 5 ሚሊዮን ፓውንድ ይዞልን ሊመጣ ይችላል። ገና በሂደት ነው በነገር ላይ። ስለዚህ በዮሮ ዝውውር ላይ ዘና ብለው ወጪ አውጥተዋል። አሁን ደግሞ እንዳልኩት በግሪንውድ የሚመጣውንና ሌሎችም እንግዲህ እንችፍቻፊ ነገሮች በየአቅጣጫው የሚመጡ ነገሮች ካሉ የተወሰነ አሁንም በተከላካይ ገበያ ውስጥ ዘና ብለን የመግባት እቅድ አለን የሚል መረጃ ነው ይዘው ወጥተዋል የዩናይትድ ሰዎች። የዴሊክት ጉዳይ የግድ እንዲያልቅ ግን እንዳልኩ የግሪንውድ፣ የሊንድሎፍ ምናልባትም ደግሞ የማጓየር ሽያጭ መጠናቀቅ አለበት የሚለው በመረጃ ደረጃ ተነግሯል። ምክንያቱም እስከ 50 ሚሊዮን ፓውንድ ይባላል የዚህም ልጅ ዝውውር በነገር ላይ እና ትንሽ የተጋነነ ነገር አለው እና ምናልባት ማጓየር ካወጡበት ወጪ አንጻር ገበያ ላይ ቢያወጡት ኪሳራ ነው ይዞባቸው የሚመጣው የሚል አስተያየት ይሰጣል። በነገር ላይ የካዝሜሮም ሁኔታ ገና አለየለትም ነው የሚሉት። ገና ከሳውዲ የሚጠበቅ አዲስ ነገር ካለ እዚህም ላይ በተጠንቀቅ ነው ዩናይትድ ተብሏል። አማካኝ ተጫዋች ለማስፈረም እሱን ቶሎ አሻግሮ ከነደሞዙ ተገላግሎ አዲስ ተጫዋች ለማምጣት ፍላጎት አለው ነው የተባለው። እንግዲህ በሁሉም ረገድ በተለይ ከዚህ ከዦሮ ጋር በተያያዘ ሁሉም ነገር በነገው ዕለት ይታወቃል ነው የተባለው። ይሄ ተጫዋች ግን ማንነቱ በተለያዩ መገናኛ ብዙኃን በስፋት ተገልጿል። በሊል አካዳሚ ያለፈ ተጫዋች ነው። እዛው ፈረንሳይ የተወለደ ነው። ለሊል ቢ ቡድን 13 ጨዋታን አድርጓል። እድገቱ በጣም ፈጣን በመሆኑ ወደ ዋናው ቡድን ወዲያው ነው የመጣው። 60 ጨዋታን አድርጓል ለዋናው ቡድን፣ ገና 18 ዓመቱ ነው በነገርህ ላይ እና 19 ሁሉ የሚሆነው መጪው November ወር ላይ ነው። ስለዚህ ምን ያህል ፈጣን እድገት እንዳለው ታያለህ እና በቀኝ እግሩ ነው በስፋት የሚጫወተው ይሉታል እና የመሀል ተከላካይ ነው እንደሚታወቀው። 1 ከ90 ነው ቁመቱ፣ 1 ከ90፣ 1 ሜትር ከ90 ሴንቲሜትር ነው ቁመቱ። 73 ኪሎ ግራም ነው ይመዝናል የሚሉትም። 15 ቁጥርን በሊል ይለብስ ነበር። ይህንኑ እዚህም ይለብሳል ተብሎ ነው የሚጠበቀው። አባቱ ከኮትዲቯር ነው ግንዳቸው። እናቱን በተመለከተ የወጣ መረጃ አላገኘውም። በነገርህ ላይ በታዳጊነቱ ፈረንሳይን መርጧል። ለፈረንሳይ ብሔራዊ ቡድን ተጫውቷል፣ ወክሎም ተጫውቷል። እንዳልኩት ቅድም ለማድሪድ ጥልቅ ፍላጎት አለው ነው የሚባለው። ከሊል ጋር የነበረው ኮንትራት ቀጣይ ዓመት ነው ይጠናቀቅ የነበረው። በሊግ መማ ነው በሊል አንዴ ብቻ ነው ቀላል ጉዳት የገጠመው። በነገርህ ላይ አንድ ጨዋታን ብቻ ነው እስካሁን ያመለጠው በዋናው ቡድን። ይሄንንም እንግዲህ አምና በተጠናቀቀ የውድድር ዓመት miss ያደረገው ነው ይላሉ። ኢንስታግራም ላይ 139 ሺህ ተከታታይ ያለው፣ በኤክስ ወይም ደግሞ ትዊተር በምንለው የቀድሞው 30.8 ሺህ ተከታታይ ያለው ተብሎ ነው የሚጠቀሰው። ነገሮች እንግዲህ በቅጽበት ይቀየራሉ። በተለይም ዩናይትድን የሚከላከል ከሆነ የተጫዋች በጣም ብዙ ተከታዮች ሊኖሩት እንደሚችል ይጠበቃል። ከዚርዚ በኋላ ግን ሁለተኛው ፈራሚ ሆኗል ለዩናይትድ። ዚርዚ እንደምታውቀው 36 ሚሊዮን ፓውንድ የወጣበት አጥቂ ነው። ከቦሎኛ የመጣ ሌላ ሆላንዳዊ እንግዲህ የቴንሃግ ምርጫ የሆነ ተጫዋች ነው። ዩናይትድን ግን እንቅስቃሴ አሁንም ይቀጥላል ነው ብዙዎች የሚሉት እና በጣም በተከላካይ መስመር ያደረገው እንቅስቃሴ ግን በብዙዎች እየተወደሰ ነው፣ የሚደነቅም ነው በነገርህ ላይ።
ትክክል ዴቭ። አንድ ከፍተኛ ሊሆን የሚችለው እና ለዩናይትድ ደጋፊዎች የሚያስደስተው ነገር ዴቭ፣ በተጠናቀቀው የውድድር ዓመት ወይም በ2023/24 የውድድር ዓመት በሊግ 30 ጨዋታና ከዛ በላይ ካደረጉ የተከላካይ መስመር ተጫዋቾች የአየር ላይ ኳሶችን በማሸነፍ አራተኛው ነው። 62.7% የስኬት አለው እና ምን ያክል ከፍተኛ ቁጥር እንዳለው የሚያሳይ ነው። Dribble በመደረግ በተጠናቀቀው ውድድር ዓመት 14 ጊዜ ነው እና ሶስተኛው ትንሽ dribble የተደረገው ተጫዋች ነው በሊግ እና በዚህም የተሻለ ቁጥር እንዳለው መረጃዎች ያሳያሉ። እንዳነሳው 1 ሜትር ከ90 ሴንቲሜትር ነው እና እጅግ ግዙፍ ነው። ብዙ ቡድኖች ላይ አለ። አሁን ማንቸስተር ዩናይትድ ቤት ሃሪ ማጓየር ቁመቱ ከ1 ሜትር ከ90 በላይ እንደሆነ ይታወቃል። እና የራሳቸውን የ box ኡን ልክ ባለፈው ስለ ሊቨርፑሉ ተከላካይ ቨርጅል ቫንዳይክ boss ነው ብሎ ተናግሮ ነበር አደለ? የአርሰናሉ ተከላካይ ዊሊያም ሳሊባ ልክ እንደዚህ አይነት ተጫዋች ለዩናይትድ ያስፈልጓልና ይህንን የሚያሟላው ሌኒ ዮሮ ነው እያሉት ነው የሚገኙት። እንዳነሳው ዛሬ ወይንም ደግሞ ዩናይትድ እስከ አርብ ድረስ የዚህን ተጫዋች ዝውውር ማጠናቀቅ እንደሚፈልግ ነው የተገለጸው። የኔን ጉዳይ ስናነሳ ዴቭ፣
ካላፊዮሪን እናንሳ።
የካላፊዮሪና የአርሰናል ጉዳይ በትልቁ እየተነሳ የሚገኘው ጉዳይ ነው። ላለፉት ጊዜያት እኔ እናንተም ብዙ ጊዜ በፕሮግራማችን ሸፍነኗል። አሁን ደግሞ ሌላ ምክንያት ተጠቅሷል። ባለፈው በአርሰናል እና በቦሎኛ መካከል ያለው የገንዘብ ሁኔታ አለመቀራረብ ነበረ ዋና ምክንያት የተባለው። አሁንም ይሄ ነገር ተመሳሳይ ደረጃ ላይ እንዳለ ተጠቅሷል። ከዚህ ውጭ ግን ቦሎኛ ከአርሰናል የሚፈልገው ተጫዋች አለ። የ22 ዓመቱ Polish ጃኮብ ኪቪዮርን ወደ ክለቡ የማምጣት ፍላጎት አለው ተብሏል። አርሰናል እናስታውሳለን፣ ይህን ተጫዋች ከስፔዚያ 17.6 ሚሊዮን ፓውንድ ከፍሎ ነበር በ2023 ወደ ኤምሬትስ አምጥቶት የነበረው። አሁን ግን ብዙ ተፈላጊ አይደለም እና ከክለቡ እንዲወጣ ይፈልጋል። አርሰናል የዝውውሩ አንድ አካል ሆኖ ወደ ቦሎኛ እንዲያመራ ፍላጎት አለው ተብሏል። እስካሁን 37 ሚሊዮን ፓውንድ ብቻ ነው አርሰናል ለዚህ ለካላፊዮሪ ያቀረበው እና እነሱ ደግሞ ወይም ቦሎኛ 46 ሚሊዮን ፓውንድ በትንሹ ይፈልጋል። ስለዚህ የ8 ሚሊዮን ፓውንድ ልዩነት አለ። ይህን 37 ሚሊዮን ፓውንድ የተወሰነውን ቀንሶ እና ኪቪዮርን የዚህ ዝውውር አንድ አካል አድርገው ወደ ጣሊያን መሸኘት ይፈልጋል ተብሏል። አሁን ለአርሰናል ትልቅ ተግዳሮት የሆነበት ግን ጃኮብ ኪቪዮር ከቦሎኛ የተሻሉ የጣሊያን ትልልቅ ክለቦች ሊያስፈርሙኝ ይችላሉ የሚል ሀሳብ አለው እና የቦሎኛን ጥያቄ ለመቀበል አመንትቷል ተብሏል። እንደ ኤሲ ሚላን ያለ ቡድን ደግሞ ይህን ተጫዋች ለማስፈረም ፍላጎት አለው የሚሉ ሀሳቦች ሲነገሩ ነበርና ከኤሲ ሚላን ኮንክሪት የሆነ ጥያቄ ሊመጣ ይችላል፣ ይህንን መጠበቅ ፈልጓል ተብሏል እና ለአርሰናል ዝውውር ይሄ ዝውውር እንዳይሳካ አንደኛው ምክንያት ሆኖ የጃኮብ ኪቪዮር ወደ ጣሊያን ወደ ቦሎኛ ለመሄድ ፍላጎት ማጣቱ ነው እየተባለ ነው የሚገኘው። ካላፊዮሪ በጣም ሁለገብ ነው ዴቭ፣ አንተም ባለፈው ፕሮግራማችን ስታነሳው ነበር። በግራ መስመር የሚጫወት፣ በባዘል በነበረ ጊዜ ብዙ ጨዋታ ያደረገ የግራ መስመር ተከላካይ ነበር። በጣሊያን የመሀል ተከላካይ ሆኖ ተመልክተነዋል። በ double pivot ደግሞ ሁለተኛ 6 ቁጥር ሆኖ በአማካኝ ተከላካይነትም መጫወት እንደሚችል ያስባሉ። ቦሎኛዎች ካላፊዮሪን ሊያጡት እንደሚችሉ ስለገመቱ ዳንኤሌ ሩጋኒን ከዩቬንቱስ ለማስፈረም በንግግር ላይ ናቸው ተብሏል። ስለዚህ ትልቅ ፍንጭ ነው ይህ ተጫዋች ቆይቶ ቆይቶ ወደ አርሰናል የሚያደርገው ዝውውር የሚጠናቀቅበት እድል አለ የሚሉ መረጃዎች እየተሰሙ ነው የሚገኙት። ካላፊዮሪ ዴቭ፣ አሁን እንግዲህ ከጣሊያን ከአውሮፓ ዋንጫ ውጪ መሆኗን ተከትሎ የእረፍት ላይ ነው የሚገኘው እና በዚህ ሳምንት መጨረሻ ወይም በሳምንቱ መጨረሻ ቀን የቅድመ ውድድር ዝግጅቱን ከቦሎኛ ጋር ይጀምራል ተብሏል። አርሰናል ደግሞ በሚቀጥለው ሳምንት እኔ እናንተ ወዳለንበት ወደ አሜሪካ በመምጣት የቅድመ ውድድር ዝግጅቱን ይጀምራል ነው የተባለው እና አርሰናሎች የካላፊዮሪ ዝውውር ተጠናቆ እንግዲህ ወደ አሜሪካ በሚደረገው ጉዞ ውስጥ እና ወደ አሜሪካ የሚመጡት ተጫዋቾችን በሚይዘው አውሮፕላን ውስጥ አብሯቸው እንዲመጣ ፍላጎት አለ እየተባለ ነው የሚገኘው። ይሄ ነገር ግን የመሆን እድሉ ጠባብ ነው ተብሏል እና ቅድም ያነሳሁት የ8 ሚሊዮን ፓውንድ ልዩነት አለ፣ እንደዚሁም ደግሞ የኪቪዮር ሁኔታም አለና በቀጣይ አርሰናል እንደዚሁ ስሙ እየተነሳ የሚገኝ ተጫዋች አለ። በእንግሊዝ ብሔራዊ ቡድን ምርጥ ብቃቱን ያሳየው የክሪስታል ፓላሱን ማርክ ጌሂን የማስፈረም እድል እና ወይም ፍላጎት አላቸው ተብሏል። ክሪስታል ፓላስ ግን ይህን የ24 ዓመት የግራ እግር ተጫዋች እስከ 70 ሚሊዮን ፓውንድ እንዲከፈላቸው ይፈልጋሉ ተብሏል እና አርሰናል ለ46 እንግዲህ ብዙ ነው እያለ እየተከራከረ ነውና ነገር ግን እንደ ጌሂ አይነት ተጫዋችን እስከ 70 ሚሊዮን ሊያወጣ ይችላል ወይ ትልቅ ጥያቄ ነው። 2021 ላይ ከቼልሲ ወደ ክሪስታል ፓላስ ሲያመራ 18 ሚሊዮን ፓውንድ ነበር ዴቭ፣ እና ያው እንግሊዛዊ ስትሆንና ትንሽ ብቃትን ስታሻሽል እንዴት ዋጋህ እንደሚጋነን የሚያሳይ ነው። 70 ሚሊዮን ነው የለጠፉበት። ቼልሲ ያኔ ለፓላስ ሲሸጠው ከፓላስ የሚወጣ ከሆነ ለወደፊት 20% ከሽያጭ ገቢ ያገኛል ቼልሲ እና አርሰናል በ70 ቢገዛው ይህንን ተጫዋች አሁንም ዞሮ ቼልሲ 20%ቱን ከዝውውሩ 20%ቱን የሚያገኝበት እድል እንዳለ ነው የተገለጸው። ሊቨርፑልም የዚህ የማርክ ጌሂ ፈላጊ ነው ተብሏል። አርሰናል ብቻ አይደለም እየተባለ የሚገኘው። ዮሮን ለማስፈረም ከጫፍ የደረሰው ማንቸስተር ዩናይትድም ይህን ተጫዋች ጉዳይ ሲከታተለው ነበር የሚል ሀሳብ እየተነገረ ነው የሚገኘውና ከአርሰናል ጋር በተገናኘ እነዚህ የዝውውር ጉዳዮች እየተነሱ ነው የሚገኙት። ስለዚህ የካላፊዮሪ ጉዳይ በቀጣዮቹ ጥቂት ቀናት መፍትሄ ሊኖረው ይችላል የሚል መረጃ ወጥቷልና ካላፊዮሪ ወደ አርሰናል የሚያደርገው ዝውውርም የሚጠናቀቅበት እድል ሰፊ ስለመሆኑ፣ ነገር ግን አሁንም መች ነው ይህ ቀን የሚለው ጉዳይ እንዳልታወቀና የአርሰናል ያቀረበው የዝውውር ገንዘብ ከፍ ማለት አለበት። ባለፈው አንስተነዋል። በ50 ሚሊዮን ዩሮ የተጫዋች ቢሸጥ 25 ሚሊዮን ዩሮን የሚወስደው የስዊዘርላንዱ ባዘል ነው እና ያኔ በ3.7 ሚሊዮን ፓውንድ ወደ ጣሊያን ሲያመራ ይሄንን ስምምነት ባዘሎች ቀድሞ ትልቅ ተጫዋች ሊሆን እንደሚችል ገምተው ስለነበር 50% ይሄ sell-on clause አካተውበት ነበር እና ዴቭ አሁን ይህን ገንዘብ ላለመክፈል ቦሎኛም ትንሽ ገንዘብ ላለማግኘት ከፍተኛ ገንዘብን ከአርሰናል እየጠበቀ እንዳለ ነው የተነገረው። ይህን ይመስላል መረጃ።
Yeah፣ እናብቃ እንግዲህ የ35 ያህል ደቂቃ ፕሮግራማችን ነበር በተወዳጁ ብስራት ኤፍኤም እንዲሁም በዩቲዩብ ላይ የተከታተላችሁት። ለነበረን ጊዜ ከልብ ከልብ እናመሰግናለን። በርካታ የዝውውር ጉዳዮች በስፋት ነው የሚወጡት። ከአሁን በኋላ እንግዲህ እነሱን እናነሳለን። የወዳጅነት ጨዋታዎችም እንግዲህ መጣን መጣን እያሉ ነው። የምንወደው ሊግም መጀመሩ በቅርብ የሚጠበቅ ነው። ከሁሉም በፊት ደግሞ እንግዲህ ኦሎምፒክም በፓሪስ መድመቁ አይቀርም። ብዙ ይጠበቃል ከአትሌቶቻችን። እሱንም እንግዲህ እየተደሰትን እናንተም እንደምትደሰቱበት እያሰብን በርካታ ቆንጆ ቆንጆ ነገሮችን ወደ እናንተ እናደርሳለን። ዩቲዩብ ላይ ከሆናችሁ እንግዲህ ፕሮግራማችንን like አድርጉ፣ ሀሳብ አስተያየት ስጡ፣ subscribe ም እንዲሁ አድርጉት። በነገራችን ላይ HD ስፖርቶች ነበረን። አበቃን። Bye bye ብያለሁ። በአካል bye ተመልካች አድማጮች።
ሰላም ሁሌ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።